አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሂክማ ዩቲዩብ ቤተሰቦች ሰላም ብያችኋለሁኝ። ክፍል 3 ይቀጥላል። ፋጡማ ቢንት ሙሐመድ ረዲየላሁ አንሁ። እርሷን በበኩሏ ነብዩ ወደ እርሷ የሚመጡበት ጊዜ እንዲሁም ታደርጋለች። ከተቀመጠችበት ተነስታ የእንኳን ደህና መጡ የአክብሮት ሰላምታ በማቅረብ ትስማቸዋለች። የፋጡማ መልካም ባህሪያት እና ደግ ንግግር ከሚወደደው ስብዕናዋ የሚጠቀሱ ናቸው። በተለይ ለድሆችና ለተቸገሩ ሰዎች የነበራት ሀዘኔታ ታላቅ አክብሮት አስገኝቷታል። ምንም እንኳን እርሷ ብትቸገርም ያላትን ሁሉ ለተቸገሩት መስጠት ትወዳለች። ለብልጭልጭ፣ ለጌጣጌጦችና ጋሻ እንዳለውና እርሱም ሽጦ መክፈል እንደሚችል አስታውሱት። አሊ ረዲየላሁ አንሁ ጋሻውን ለኡስማን በ400 ድርሃም ሽጦ የመህሩን ዋጋ ለመክፈል ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲጣደፍ፣ ኡስማን ረዲየላሁ አንሁ ገዝቼህ የነበረውን ጋሻ ፋጡማን በማግባትህ ምክንያት ለጋብቻ መልሼልሃለሁ በማለት ገለጹለት። አሊ እና ፋጡማ በሁለተኛው ዓመት ሂጅራ የጋብቻ ስነ ስርዓታቸውን ሲፈጽሙ እርሱ የ21 ዓመት ወጣት ሲሆን እርሷም የ19 ዓመት ኮረዳ ነበረች። የጋብቻው ስነ ስርዓት የተከናወነው በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት ሲሆን በሰርጉ ቀን እንግዶች የተምርና የሀይስ ተምር በቅቤ ተለውሶ ግብዣ ተደረገላቸው። አንድ የአንሷር ባላባት የበግ ስጦታ ሲያቀርብላቸው ሌሎቹ እህል አበረከቱ። ጋብቻው የመዲና ሰዎች ያስደነቀ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለሁለቱ ተጋቢዎች የተለያዩ የቤት ቁሳቁሶች እንዳበረከቱላቸው ይነገራል። ፋጡማ ረዲየላሁ አንሃ ከባለቤቷ ጋር ለመኖር ተወዳጁን የአባቷን ቤት ለቃ ወጣች። ነቢዩም የእርሷን ጉዳይ በጣም ስላስጨነቃቸው በረካ ረዲየላሁ አንሃ አብራት ሄዳ እንድታላምዳት አደረጉ። በተጨማሪም እንዲህ በማለት ለሁለቱም ተጋቢዎች ዱዓ አደረጉላቸው። ጌታዬ ሆይ፣ ቤታቸውንና ዝርያቸውን ባርክላቸው። በኮሳሳዋ የአሊ መኖሪያ ቤት ውስጥ ለአልጋ ምንጣፍ ከሚሆን የበግ ቆዳ በቀር አንዳች ነገር አልነበረም። ጋብቻው በተፈጸመ ማግስት ገና በጠዋቱ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አሊ ቤት በመሄድ በሩን ቆረቆሩ። በረካም ጥሪውን ሰምታ ወደ ውጭ ዘለቀች። ከበር ላይ የነበሩት ነቢዩ ሰለላሁ ዐለይሂ ወሰለም ኡሙ አይመን ወንድሜን ጥሪልኝ ሲሉ ጠየቋት። እርሷም በሁኔታው ተገርማ ወንድሟን ልጅዎትን ያገባው አማቼ ለማለትዎ ነው ስትል የማረጋገጫ ጥያቄ ጠየቀቻቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሊ ረዲየላሁ አንሁ ወንድሜ ብለው የጠሩት ከሂጅራ በኋላ ሙስሊም ሁሉ በወንድማማችነት ሲቆራኝ ከአሊ ጋር በወንድምነት ተቆራኝተው ስለነበር ነው። ረሱል ሰለላሁ ዐለይሂ ወሰለም ቀደም ሲል የተናገሩት ንግግር ድምጻቸውን ከፍ አድርገው እንደገና ደገሙት። አሊም ድምጻቸውን እንደሰማ ወደ ውጭ ወጣ። ረሱል ሰለላሁ ዐለይሂ ወሰለም የአላህ እዝነት እንዲሰፍንበት ዱዓ ካደረጉለት በኋላ ስለ ፋጡማ ሁኔታ ጠየቁት። እርሷም በአክብሮትና በፍርሃት ተሸብሽባ ወደ እርሳቸው መጣች። በእውነቱ ከቤተሰቤ ሁሉ ለእኔ ውድ የሆነውን አጋባሁሽ በማለት ጋብቻዋ መልካም መሆኑን አረጋገጡላት። በእርግጥ ፋጡማ ረዲየላሁ አንሃ ለእርሷ እንግዳ ከሆነ ሰው ጋር አልተጋባችም። አሊ ረዲየላሁ አንሃ በአንድ ቤት አብሯት ያደገ ልጅ፣ በልጅነቱ ኢስላምን የተቀበለ፣ በጀግንነቱና በብልህነቱ የታወቀ እንዲሁም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአዱንያም በአኼራም ወንድሜ ብለው የጠሩት ሰው ነው። ፋጡማ ረዲየላሁ አንሃ በአሊ ቤት የነበራት ህይወት ልክ እንደ አባቷ ቤት ቀላልና የቤት ወጪዋም ውስን ነበር። በእርግጥ የአሊ ንብረት በጣም ዝቅተኛ ከመሆኑ የተነሳ አንዳንዴ ለቤት ወጪ እየጠፋ በችግር አሳልፈዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ልጆች ሁሉ የገንዘብ እጥረት ላለበት ሰው የተዳረችው ፋጡማ ብቻ ነበረች። በዚህም ምክንያት ችግርን ለማስወገድ ብዙ መስራት ነበረባቸው። በመሆኑም ፋጡማ ረዲየላሁ አንሃ በእህል ፈጭነት አሊ ረዲየላሁ አንሁ ደግሞ በውሃ ቀጂነት አመላላሽነት በመስራት ኑሯቸውን ይገፉ ነበር። አንድ ወቅት ለአሊ እጆቿን እስከሚያብጡ ድረስ ፈጨሁ በማለት ድካሟን ብትገልጽለት እርሱም ህመሙ በደረቴ እስከሚሰማኝ ድረስ ውሃ ቀዳሁ ሲል መለሰላት። በተጨማሪም አላህ ለአባትሽ ከሰጣቸው ምርኮዎች አንድ አገልጋይ እንዲሰጡኝ ጠየቋቸው በማለት የመፍትሄ ሀሳብ ለፋጡማ ቀረበ። ከአባቷ ዘንድ ስትፈራ ስትቸገር የሄደችው ፋጡማ ጉዳዩን ሳትፈጽም ቤቷ በመመለሷ እንደገና ከባለቤቷ አሊ ጋር ተያይዘው ወደ አባቷ ዘንድ ሄዱ። ከዚያም እንደደረሱ ሀሳባቸውን ቢገልጹላቸው ነብዩም ምርኮውን የማከፋፍለው ለእናንተ ሳይሆን በችግር ለሚቆራመዱት ለአህሉል ሱፋህ ተቀማጭነታቸውን መስጊድ ውስጥ የነበረ ችግረኞች ሙስሊሞች ነው። ከእነርሱም አንዳች የማስተርፈው አይኖረኝም ሲሉ መለሱላቸው። አሊና ፋጡማ ረዲየላሁ አንሁ ወደ ቤታቸው ተመለሱ። በዚያን ዕለት ምሽት ለመኝታ ከአልጋቸው እንዳረፉ ነቢዩ ሰለላሁ ዐለይሂ ወሰለም በራቸውን በመቆርቆር የመግባት ፍቃድ ሲጠይቁ ሰሙ። እንዲገቡም ከፈቀዱላቸው በኋላ ከመኝታቸው ለመነሳት ሲጣደፉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባላችሁበት እርጉ በማለት ካጠገባቸው ከዚያ ቀደም ሲል ከእኔ ዘንድ መጥታችሁ ከጠየቃችሁኝ በላጭ የሆነ ነገር ልንገራችሁን? አሏቸው ብለው ጠየቋቸው። እነሱም በፈቃደኝነት ገለጹ። ጅብሪል ዓለይሂ ሰላም እንዲህ ሲል አስተምሮኛል። ከእያንዳንዱ ሶላት በኋላ 10 ጊዜ ሱብሃነላህ፣ አላህ እጅግ የተጥራራ ጌታ ነው። 10 ጊዜ ደግሞ አልሐምዱሊላህ፣ ምስጋና ለአላህ ተገባው። 10 ጊዜ ደግሞ አላሁ አክበር፣ አላህ ታላቅ ነው። እንዲሁም ከመተኛታችሁ በፊት እያንዳንዳችሁ 33 ጊዜ በሉ አሏቸው። የብርታት ኪኒን መሆናቸውንም አወሱላቸው። አሊ ስለዚህ ጉዳይ ሲያወሱ እነዚህን ዚክሮች ነቢዩ ሰለላሁ ዐለይሂ ወሰለም ካስተማሩን ወዲህ አንዲት ወቅት አምልጦኝ አያውቅም ሲሉ ተሰምተዋል። ፋጡማም ረዲየላሁ አንሃ ያሳለፈቻቸውን ከባድና አስቸጋሪ ጊዜያት የሚያወሱ ብዙ ዘገባዎች አሉ። በእነዚህ ዘገባዎች መሰረት አብዛኛውን ጊዜ ከቤት የዕለት ጉርስ እንኳን አይገኝም ነበር። አንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም ስለራባቸው የሚቀመስ ፍለጋ ከአንዷ ሚስታቸው ቤት ወደ ሌላኛው ሄዱ። ነገር ግን ከአንዳቸውም ዘንድ ምግብ አልነበረም። በዚያን ሁኔታ ላይ እያሉ ድንገት የሚበላ ቢያገኙ ቁራጭ ስጋና ሁለት ቁራሽ ዳቦ ለፋጡማ ላኩላት። በሌላ ጊዜ ወደ አቡ አዩብ አል አንሷር ቤት ሄደው ምግብ ቢቀርብላቸው የተወሰነውን ለፋጡማ ወሰዱላት። ፋጡማም ረዲየላሁ አንሃ በተራዋ ረሱል ሰለላሁ ዐለይሂ ወሰለም እንዳልበሉ ካወቀች ያገኘችውን ምግብ ትወስድላቸዋለች። አንድ ጊዜ የገብስ ዳቦ ብትወስድላቸው ይህ ምግብ በ3 ቀናት ውስጥ አባትሽ ለመጀመሪያ ጊዜ የበላው መሆኑ ነው ሲሉ ነግሯታል። በሌላ ዘገባ የሚከተለው መልኩ ጥያቄ እንዳቀረበች ተነግሯል። እኔና አሊ ያለን አንድ ፍራሽ ነው። እሱም አንድ የፍየል ቆዳ ነው። ሌሊት እንተኛበታለን፣ ቀን ደግሞ የግመሉን ለማስቀመጥ እንጠቀምበታለን። ረሱል ሰለላሁ ዐለይሂ ወሰለም ለዚህ ሲመለሱ ፋጡማ ትዕግስት ይኑርሽ፣ መልእክተኛው ሙሳ ዐለይሂ ሰላም እና ሚስቱ የነበራቸው ፍራሽ አንድ ብቻ ነበር አሏቸው።
أحييكم أحييكم وبالأشواق ناتيكم فأغلى وردنا أنتم.
بسم خلق الإنسان علمه البيان. الشمس والقمر بحسبان، والنجم والشجر يسجدان، والسماء رفعها ووضع الميزان، ألا تطغوا في الميزان، وأقيموا الوزن بالقسط ولا تخسروا الميزان. والأرض وضعها للأنام، فيها فاكهة والنخل ذات الأكمام، والحب ذو العصف والريحان، فبأي آلاء ربكما تكذبان؟ خلق الإنسان من صلصال كالفخار، وخلق الجان من مارج من نار، فبأي آلاء ربكما تكذبان؟ رب المشرقين ورب المغربين، فبأي آلاء
قد عرفت شمائل قد بدت فيكم.
أحييكم أحييكم وبالأشواق ناتيكم، فأغلى وردنا.